ትግራይ አማርኛን በክልሉ እንዳይነገር አገደች። የኤርትራው ፕሬዚዳንት ከኢትዮጵያ ጋር በተያያዘ ያልተጠበቀ ውሳኔ አሳለፉ። በርካቶች በነጻ ይሰናበታሉ ብለው የጠበቋቸው ከሰኔ 15 ጋር በተያያዘ በእስር ላይ የነበሩ የአማራ ተወላጆች በፍርድ ቤት ጥፋተኛ ተብሏል። በሌላ በኩል ፍርድ ቤት በቀድሞ የሶማሌ ክልል ርዕሰ መስተዳድር አብዲ መሐመድ ኡመር አብዲ ኢሌ ላይ ውሳኔ አሳልፏል። ጤና ይስጥልን። ይህ አራት ኪሎ ሚዲያ ነው። ለሰዓቱ ወደ ያዝናቸው ዜናዎች እናልፋለን። መልካም ቆይታ። በሰኔ 15ቱ ጥቃት ከተጠረጠሩት መካከል በ28ቱ ላይ የጥፋተኝነት ብይን ተሰጠ። በአማራ ክልል ከፍተኛ የመንግስት የስራ ኃላፊዎችና የጸጥታ ኃይሎች ላይ ጥቃት ፈጽሟል በሚል ወንጀል ተጠርጥረው በሕግ ጥላ ስር ያሉ ተከሳሾች የፍርድ ሂደት ሲታይ ቆይቷል። እስካሁን በነበረው የፍርድ ሂደት 20 ተጠርጣሪዎች በነጻ ሲለቀቁ፣ ሶስት ተጠርጣሪዎች በሌሉበት ጥፋተኛ ተብለዋል። በዛሬው የችሎት ውሎ ደግሞ በ32 ተጠርጣሪዎች ፍርድ ቤት ብይን ሰጥቷል። በፍርድ ሂደቱ አቃቢ ሕግ 76 የሰው፣ የሰነድ፣ የድምፅና ምስል ምስክሮች ማቅረባቸውን ያወሳው ፍርድ ቤቱ ተከሳሾችም የመከላከያ ምስክሮችንና የሰነድ ማስረጃዎችን አቅርበው ሲከራከሩ መቆየቱን ነው የገለጸው። ፍርድ ቤቱ በዛሬው ችሎት ውሎ ብይን ከተሰጣቸው 32 ተከሳሾች መካከል አራት ተከሳሾችን በነጻ አሰናብቶ በ28ቱ ላይ የጥፋተኝነት ብይን ሰጥቷል። ፍርድ ቤቱ የተከራካሪ ወገኖችን የጥፋት አስተያየት ለመቀበል ለየካቲት 7 2014 ቀጠሮ መስጠቱን የአማራ ክልል ኮሚኒኬሽን አስታውቋል። ይህ በእንዲህ እንዳለ በሌላ ዜና ፍርድ ቤቱ የቀድሞ የሶማሌ ክልል ፕሬዚዳንት የነ አብዲ መሐመድ ኡመር አብዲ ኢሌን አቤቱታ ውድቅ አድርጓል። ሐሙስ የካቲት 3 2014 ዓ.ም. አብዲ መሐመድን ጨምሮ 17 ተከሳሾችን ከእኛ ጋር ተከሰው የነበሩ እስረኞች ክስ ተቋርጦ እኛ ብቻ የምንታሰርበት ምንም ምክንያት የለም፣ በሕገ መንግስቱ የተሰጠንን በእኩል የመታየት መብታችንን የተነፈግን በመሆኑ ፍርድ ቤት አንቀርብም ሲሉ ተከሳሾች ባሳለፍነው ማክሰኞ አቤቱታ ማሰማታቸው ይታወሳል። በአቤቱታው ላይ ፍርድ ቤቱ መርምሮ ትዕዛዝ ለመስጠት ለዛሬ በተያዘው ቀጠሮ ችሎቱ ተሰይሟል። ሆኖም ዛሬ አብዲ መሐመድን ጨምሮ በቃሊቲ ማረሚያ ቤት የሚገኙ 14 ተከሳሾች ችሎት አንቀርብም በማለት ሳይቀርቡ ቀርተዋል። ነገር ግን በቂሊንጦ ማረሚያ ቤት የሚገኙ ሙሴ ድሪስ፣ ሼክ ሙክታር፣ ሼክ መሐመድና ሙስጠፋ ሀቢብ የተባሉ ሶስት ተከሳሾች በችሎት ቀርበው በአስገዳጅ ሁኔታ የቂሊንጦ ማረሚያ ቤት ወደ ፍርድ ቤት እንዳመጣቸውም አቤቱታ አቅርበዋል። በተጨማሪም ከሌሎች ታራሚዎች ጋር ቃሊቲ ማረሚያ ቤት እንዲዛወሩ አንድ ላይ ጉዳያቸው እንዲታይላቸውም ጠይቀዋል። ፍርድ ቤቱም የደረሰባቸው የመብት ጥሰት ካለ በጽሁፍ እንዲያቀርቡ አስተያየት ሰጥቷል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት ሁለተኛ የጸረ ሽብርና ሕገ መንግስታዊ ጉዳዮች ወንጀል ችሎት አብዲ መሐመድ ኡመርን ጨምሮ አጠቃላይ ተከሳሾች ሌሎች እስረኞች ተፈተው እኛ ፍርድ ቤት የምንቀርብበት ምክንያት የለም ሲሉ ያቀረቡትን አቤቱታ በተመለከተ መርምሮ አቤቱታውን ማቅረብ ያለባቸው ክስ ላቋረጠው መንግስታዊ አካል እንጂ ለዚህ ችሎት አይደለም፣ ጥያቄው የህግ መሰረት የሌለው ነው ሲሉ አቤቱታቸውን ውድቅ ማድረጉን ገልጸዋል። ስለዚህ ፍርድ ቤቱ በያዘው ቀጠሮ የምስክር አሰማም ሂደት ይቀጥላል ሲል የአቃቢ ህግ ቀሪ ምስክርን ለመስማት ለየካቲት 14 ቀን 2014 ተለዋጭ ቀጠሮ ሰጥቷል። የቃሊቲ ማረሚያ ቤት ዛሬ ያልቀረቡ 14 ተከሳሾችን በቀጣይ ቀጠሮ እንደሚያቀርብም ታዟል። ፕሬዚዳንት ኢሳያስ አፈወርቂ ከኢትዮጵያ ጦራችንን እናውጣ ያላቸውን የአገሪቱን ጄኔራል ከኃላፊነት አነሱ። የኤርትራው ፕሬዚዳንት ኢሳያስ አፈወርቂ ከሰሞኑን ከጦር መኮንኖች ጋር ውይይት ያደረጉ ሲሆን በጊዜው ሰራዊታችንን ከትግራይ እናስወጣ ያላቸውን ጄኔራል ከኃላፊነት ማንሳታቸውም ተሰምቷል። ዕለታዊ ሱዳን ፖስት ዛሬ እንዳስነበበው ከሆነ ሜጀር ጀነራሉ በኢትዮጵያ እያደረግን ያለነው ወታደራዊ ስምሪት ከጥቅሙ ጉዳቱ አመዝኗል በሚል በርካታ ማስረጃዎችን በመደርደር ለማሳመን ቢሞክሩም ፕሬዚዳንት ኢሳያስ ግን ከውይይቱ በኋላ ለጀማሪ የጦር መኮንን ኃላፊነቱን እንዲያስረክብ እንዳዘዙት ታውቋል። ሱዳን ፖስት ከሀገሪቱ የደህንነት ምንጮች አገኘሁት ባለው መረጃ መሰረት ከአገልግሎት የታገደ ወታደራዊ አዛዥ የሜጀር ጀነራል ማዕረግ ያለው ሲሆን ስሙን ግን በውል ማረጋገጥ እንዳልቻለ ነው የዘገበው። የኤርትራ መንግስት ባለፈው ዓመት ጥቅምት በሰሜን ኢትዮጵያ በተጀመረው ጦርነት ከፌዴራሉ መንግስት ጎን በመሰለፍ ውጊያ ያካሄደ ሲሆን በዚህ ተሳትፎም በትግራይ ከፍተኛ የሰብአዊ መብት ጥሰት ፈጽሟል በሚል ሲወቀስ ቆይቷል። የአሜሪካ መንግስት አስመራ በትግራይ ጦርነት የዘር ማጥፋትን ጨምሮ በሰብአዊነት ላይ የተፈጸመ ወንጀልን ስለማካሄዷ በተደጋጋሚ መግለጹ አይዘነጋም። ይህን ተከትሎም በሀገሪቱ ኢታማጆር ሹምና የደህንነት ኃላፊ ላይ ማዕቀብ ሲጣል በኤርትራ መከላከያ ሚኒስቴር አመራሮች ላይም እገዳ ተላልፏል። የፕሬዚዳንት ኢሳያስ አፈወርቂ አስተዳደር ቃል አቀባይ የማነ ገብረ አብ በቅርቡ አሜሪካ በኤርትራ ላይ የጣለችው ማዕቀብ ተቀባይነት የሌለው ነው ማለታቸው ይታወሳል።
ይህ በእንዲህ እንዳለ የአሜሪካ የውጭ ግንኙነት ኮሚቴ በኢትዮጵያና ኤርትራ ላይ ተጨማሪ ማዕቀብ ለመጣል የተዘጋጀውን የሕግ ማዕቀፍ ትላንት ይሁንታ ሰጥቶታል። አዲሱ የሕግ ማዕቀፍ በትግራይ ያለውን የሰብአዊ ቀውስ ለመፍታት እንቅፋት በሆኑ አካላት እንደሚጣል የተነገረ ሲሆን የአገሪቱ ሕግ አውጪዎች ካጸደቁት ማዕቀቡ የሚተገበር ይሆናል። ትግራይ አማርኛን በክልሉ እንዳይነገር አገደች። በቅርቡ የተመሰረተው የትግራይ ኦርቶዶክስ ቤተ ክርስቲያን ጠቅላይ ቤተ ክህነት በትግራይ የሚገኙ ገዳማትና አድባራት ለመጠበቅና ከደረሰባቸው ጉዳት እንዲያገግሙ የሚረዳ መሆኑን የሃይማኖት አባቶች ገለጹ። በቤተ ክርስቲያኒቱ በአማርኛ ቋንቋ ሲሰጥ የነበረው ሃይማኖታዊ አስተምህሮም ካሁን በኋላ በትግርኛ እንዲሆን ጠቅላይ ቤተ ክህነቱ ውሳኔ አሳልፏል። የተመሰረተው የትግራይ ጠቅላይ ቤተ ክህነትም የፈረሰውን የትግራይ አብያተ ክርስቲያናትና ገዳማትን በማነጽ ከፍተኛ ስራ እንደሚጠበቅበት የሃይማኖት አባቶቹ ተናግረዋል። የትግራይ ጠቅላይ ቤተ ክህነት ከየካቲት 7 እስከ 13 2014 ዓ.ም የትግራይ ጾም መታወጁን በመግለጽ ሁሉም ትግራዋይ ምህላና ጸሎት ወደ ፈጣሪው ማድረስ አለበትም ብለዋል። ውድ አድማጭ ተመልካቾቻችን ስለነበረን ቆይታ እናመሰግናለን። አራት ኪሎ ሚዲያን like፣ subscribe እንዲሁም ደግሞ share በማድረግ ለሌሎች ያጋሩ።